Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
وعلى آله وصحبه ولا الحمد لله رب العالمين። ለአላህ ምስጋና ይገባው። ረመዳን እንግዲህ አሽረል አዋኺር ገብቷል። አላህ ስብሓነሁ ወተዓላ የተከበሩ ሌሊቶች፣ እነዚህ በጣም ወርቃማ ሌሊቶች አላህ ስብሓነሁ ወተዓላ እድሜያችን ውስጥ ቆይታ አድርጎልን ለዚህ አብቅቶናል። አላህን እናመሰግናለን። ኢንሻአላህ ምናልባት ለተወሰነ ደቂቃ ስለ ረመዳን አንዳንድ ነጥቦች ለመታወስ ያክል ነው። እንደሚታወቀው ከረመዳን 1 ጀምሮ ወላሂ በጣም በሚያሳዝን ሁኔታ እንደው ትላንት ነው የገባ ወይ ደግሞ ከመቼው ጀምሮ ከመቼው ይሄን አልደረሰ የሚለው ነገር በጣም የሚያስደነግጥ ነገር ነው። ረመዳን 20 ወይም ደግሞ 21 ደረስን ማለት በጣም የሚያስደነግጥ ነገር ነው። አላህ ስብሓነሁ ወተዓላ የተቀሩት ረመዳን ቀናቶች ደግሞ ተጠቃሚ አድርገን። በእርግጥ አሽረል አዋኺር ደግሞ ልዩ ሌሊቶች ናቸው ወይ ደግሞ ልዩ ቀናቶች ናቸው። እነዚህ አሽረል አዋኺር ደግሞ በሱ ውስጥ ልናሳልፋቸው የሚገቡ መሰረታዊ ጉዳዮች አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች አሉ። ኢንሻአላህ ምን እንደሚል በተወሰነ መልኩ ላስታውሳችሁ እሞክራለሁ። ከዛ በፊት ግን ምን ያህል ተጠቅመናል? ካለፉት ቀናት ምን ያህል ተጠቅመናል? ጾማችንን በትክክል ጾመናል? እንዲሁም ደግሞ ኢባዳችንን በተለይ ዋጅብ የሆኑ ነገሮች፣ ሱና የሆኑ የተራዊህ ጉዳይ አብዛኞቻችን ያው ጉጉቱ አለን። እንዲሁም ደግሞ ረመዳን ስለሚመጣ የመጣልን ጊዜም ተነሳስተን እንግዲህ መስጂድ ላይ እንሰበስባለን፣ እንሰግዳለን። ነገር ግን ዋጅብ የሆኑ ሰላቶች ላይ ምን ያክል ጊዜውን ጠብቀን በጀማዓ መስጂድ ላይ ወይም ደግሞ ባገኘነው አጋጣሚ ዋጅቦችን አስተካክለን ተወጥተናል የሚለው ጉዳይ ራሳችንን መለስ ብለን ጠይቅ። እንግዲህ እዚህ ላይ ጥሩ የሆነ አቋም ያለን እንደሆነ፣ ያሳለፍን ከሆነ አላህን እናመስግን። አላህ ለዚህ ለወፈቀን ጌታ ማለት ነው። ምናልባት ደግሞ እዚህ ላይ እጥረት ካለን ደግሞ ቶሎ ብለን ቶሎ ብለን በቀሩት ቀናቶች ለነፍሳችን ልንደርስ ይገባል። ካልሆነ ግን ነገ ጸጸት ይመጣልና ጸጸት የማይጠቅም ቀን አላህ ስብሓነሁ ወተዓላ ይጠብቀን። እንግዲህ እነዚህ 10 ሌሊቶች አሽር አልአዋኺር ምን ረመዳን ነቢዩ ሰለላሁ ዐለይሂ ወሰለም ካነ ኢዛ ደኸለ አልዐሽር፣ አይሻ ረዲየላሁ ዐንሃ እንደዘገበችው አስርቱ ሌሊቶች ልክ ሲገቡ፣ አስርቱ የመጨረሻዎቹ የረመዳን ቀናቶች ሲገቡ አሕየ ለይል፣ ሌሊትን ህያው ያደርጉ ነበር። ህያው የሚያደርጉት ደግሞ እንዲሁ አይደለም፣ እንዲሁ እንቅልፋቸውን ትተው አይደለም። እየቆሙ ይሰግዳሉ፣ ቁርአን ይቀራሉ፣ ዚክር ያደርጋሉ፣ ዱዓ ያበዛሉ። ነቢዩ ሰለላሁ ዐለይሂ ወሰለም مع أن አላህ ስብሓነሁ ወተዓላ ገፈረ ለሁም ማ ተቀደመ ሚን ዘንቢ ወማ ተአኸር፣ ያለፈውና የሚመጣውን ኃጢአታቸውን አላህ ስብሓነሁ ወተዓላ ምሯቸው ሳለ እንዲህ ያደርጋሉ። ለእኛም ትምህርት እንዲሆን አላህ እኛንም ይወፍቃል። ወአይቀዘ አህለሁ፣ ለራሳቸው ብቻ አይደለም ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን እንኳን ይቀሰቅሳሉ። ተነሱ ስገዱ፣ ተነሱ ቁርአን ቅሩ፣ ተነሱ እያሉ ቤተሰቦቻቸውን ይቀሰቅሳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ቤታቸው ድረስ ሄደው፣ ፋጢማ የእርሳቸው ልጅ አለች። የእርሳቸው ልጅ ያገባ ዓሊ ብን አቢ ጣሊብ ነው። ቤታቸው ድረስ ሄደው አላ ቁሙ ፈሰሊያ፣ ቁሙና ስገዱ፣ ተነሱ እያሉ ይቀሰቅሷቸው እንደነበረ በርካታ ሐዲቶች አሉ የሚዘግቡ ማለት ነው። ቤተሰቦቻቸውንም ዘመዶቻቸው ጎረቤቶቻቸውንም ምናምን አልተውም ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም እነዚህ ሌሊቶች አልተረዳንም እንጂ ወላሂ ምንም ወላ social media ወላ አንድ ነገር ወላ ስልካችንን ዘግተን አጥፍተን ወደ አላህ ስብሓነሁ ወተዓላ ብቻ የምንዋደቅበት ሌሊቶች ሊሆኑ ይገቡ ነበር። አሁንም ኢንሻአላህ ጊዜው አልረፈደም። አሁን ዛሬ ሌሊት 21ኛው ሌሊት ነው። አላህ ስብሓነሁ ወተዓላ ይወፍቀን የቀሩትን ቀናቶች። ወሸደል ሚእዘር ይላሉ። ወሸደል ሚእዘር ማለት ቀበቷቸውን ጠበቅ ማድረግ፣ ከተለያዩ ጨዋታ ወይ ደግሞ ከሚስቶቻቸው ጋር ወይ ደግሞ ሌላ ነገር በቃ ይተውታል። ወዴት ነው? በቃ ወደ ዒባዳ ብቻ ነው። ለአላህ ስብሓነሁ ወተዓላ መስገድ፣ ማልቀስ፣ ዱዓ ማድረግ፣ ቁርአን መቅራት፣ ዚክር ማብዛት ይሄ ነው ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሪዋያ ሙስሊም በዘገበው كان رسول الله صلى الله عليه وسلم يجتهد في العشر الأواخر ما لا يجتهد في غيره። ነቢዩ ሰለላሁ ዐለይሂ ወሰለም አሽር አልአዋኺር ላይ ሌላ ጊዜ ኢጅቲሃድ የማያደርጉት ማይለፉትን አሽር አልአዋኺር ላይ ይለፉ ነበረ። አሽር አልአዋኺር ላይ ለየት ባለ መልኩ ያሳልፉ ነበረ። የተለያዩ ዒባዳዎች አሉ። እዚህ ላይ ኢዕቲካፍ ጉዳዮች አሉ።
ኢዕቲካፍ ብሎ ማለት እንግዲህ በኢባዳ መስጂድ ሄደው መቀመጥና እንዲሁም ደግሞ በኢባዳ ማሳለፍ፣ ከዱንያ ገለል ማለት የሚለው ጉዳዮች አሉ። ጁምዓ የሚሰገድበት፣ ጀማዓ የሚሰገድበት መስጂድ መሆን አለበት ይላሉ ዑለማዎች። ምክንያቱም ለጁምዓም ሌላ መስጂድ እንዳይፈልግ፣ ለጀማዓም ሌላ መስጂድ እንዳይፈልግ ማለት ነው። من كان اعتكف معي فليعتكف في العشر الأواخر ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት አለ። አሽር አልአዋኺር አንድ ለየት የሚያደርገው ነገር ኢዕቲካፍ ማድረጉንም ኢንሻአላህ አንረሳም። ሌላው አሽር አልአዋኺር ላይ ኢጅቲሃድ ማድረግ የሚለው ጉዳይ ላይ የአይሻ ረዲየላሁ ዐንሃ ዘገባ ይህንን ነው የሚያጠናክረው። አሕያ ለይላ፣ ሌሊቱን ህያው ያደርጋሉ፣ አይተኙም ማለት ነው። አይተኙም። እንቅልፍ የሞት ወንድም ነው ይላሉ እና ህያው ያደርጋሉ ሲባል ያንን እንቅልፍ፣ የሞትን ወንድም የሆነውን እንቅልፍ ይተውታል ማለት ነው። ይተውታል። በእርግጥ ሌሊቱ ሙሉ ቆሞ ይሰግዳሉ ወይ ደግሞ ሙሉ ሙሉ ሌሊቱን ይቆማሉ አይደለም። እዚህ ጋም አንድ ማወቅ ያለብን አብዛኛው ሰዓትን ግን ሲቆሙ ያሳልፋሉ ነው። በተለይ ከእኩለ ሌሊት በኋላ ያለውን ጊዜያት ማለት ነው። ጠይብ፣ ሌላው እንግዲህ ምናልባት እዚህ ላይ ልንረዳ የሚገባው ወአይቀዘ አህለሁ፣ ቤተሰቦቻቸውን ይቀሰቅሳሉ የሚለው፣ ባለቤቶቻቸውን ይቀሰቅሳሉ፣ ኡመሃተል ሙእሚኒን ማለት ነው። ኸይር ላይ፣ ኢባዳ ላይ እንዲቋደሱ ማለት ነው። በዚህ የተባረከ ጊዜ ማለት ነው። ከዛ ይጠነክራሉ፣ ቀበቷቸውን ያስራሉ፣ በቃ ሽርጣቸውን ያስራሉ፣ ቀጥ ዒባዳ ላይ ማለት ነው ጥንካሬ። ጠይብ፣ አሽር አልአዋኺር እንግዲህ የወሩ መጨረሻ ቀናቶች ናቸው። የወሩ መጨረሻ ደግሞ በጣም ትኩረት ሊሰጥ የሚገባ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስም ላይ እንደገለጹልን ስራዎች በመጨረሻ ነው። እንግዲህ መጨረሻቸው ካማረ፣ አልአዕማሉ ቢኸዋቲሚሃ፣ ስራዎች መጨረሻ ቀናቶቻቸው ነው ልዩ ቦታ የሚሰጠው ወይ ደግሞ ማጠቃለያው ላይ፣ ኻቲማው ላይ። ምናልባትም አላህ ስብሓነሁ ወተዓላ ሌለቱል ቀድርን እንዲወፍቀን እዚህ በቆመበት ሁኔታ ላይ አሽረል አዋኺር ውስጥ ነው እንጂ ሌለቱል ቀድር። ስለዚህ እነዚህ አስርቱ ሌሊቶች ጠንክሮ የቆመ ሰው ነው ሌለቱል ቀድርን ሊወፈቅ የሚችለው። አንድ ቀን እየመረጠ ወይ አንድ የተወሰኑ ቀናቶችን እያደረገ ወይ ደግሞ አይ እንዲሁ እንዲሁ ዛሬ ነገ እያለ ቀኑ ካለፈበት ግን ሌለቱል ቀድሩንም አያገኝም። አሽረል አዋኺር ውስጥ የሚገኘውን ትሩፋትም አያገኝም። ሌለቱል ቀድርን ደግሞ ያገኘው ቀድ ገፈረ ላሁ ለሁ ማ ተቀደመ ሚን ዘንቢ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያለፈውን ኃጢአትን አላህ ይምርለታል ያሉት ውስጥ አይገባም። በጣም ከባድ ነው ማለት ነው። እና የወሩ ዒባዳው ጥያቄ ውስጥ ይገባል ወይ ደግሞ ይቀንስበታል፣ ምንዳውም ይቀንስበታል። ወካነ ሰለፍ፣ ሰለፎች የድሮ ያኒ ደጋግ የአላህ ስብሐነሁ ወተዓላ ባሮች ዑለማዎቻችን ሰላተ ሌይልን ረዥም ሰዓትን ይቆሙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ፈለግን በመከተል ማለት ነው። ረዥም ሰዓትን ይቆማሉ፣ ቁርአን ይቀራሉ። ዑመር ብን ኸጣብ ረዲየላሁ ዐንሁም እንደዛ ነበር። ኡበይ ብን ከዓብ 11 ረክዓዎችን ይቆማሉ ለሰዎች ማለት ነው። ከዛ በኋላ ለራሳቸው ሲወጡ ደግሞ ሌሊቱን ሙሉ ቆሞ ሲያሳልፉ ይስተዋላል የሚልም ነገር አለ። ልክ ፈጅር ሊደርስ የተወሰነ ደቂቃዎች ሲቀሩ ብቻ ያቆማሉ የሚል ነው። ሙእሚን እንግዲህ ረመዳን ውስጥ ኢባዳው ላይ ይጠናከራል። ጾሙን ሌሊት ቀን ላይ በጂሃድ ላይ ነው ያለው፣ በጾም ጂሃድ ላይ ማለት ነው። ከፍተኛ ምንዳን ያገኛል። ሌሊት ላይ ደግሞ በመቆም ጂሃድ ላይ ነው ያለው፣ ከፍተኛ ምንዳን ያገኛል። ሌለቱል ቀድርን ደግሞ አላህ ከወፈቀው ሶስቱ ቃል የተገቡልን ነገሮች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ ያሉ መን ሳመ ረመዳን ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ መን ቃመ ረመዳን ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ መን ቃመ ለይለተል ቀድር ጉፊረ ለሁ ማ ተቀደመ ሚን ዘንቢ። እነዚህ ሶስቱ ቃል የተገቡ ናቸው። ከሶስቱ እንግዲህ አንዱን አግኝተናል ወይስ ሁለቱን አግኝተናል ወይስ ሶስቱን አግኝተናል? እንግዲህ በጣም ትልቅ ሽልማት ነው። አላህ ይወፍቀንና በኢማን አላህ ስብሐነሁ ወተዓላ ዋጅብ ያደረገብኝ ነገር ነው ወይ ደግሞ አላህ ያዘበት ነገር ነው። አላህ ምንዳውን ይመዘግብልኛል፣ ኢሕቲሳብ እያደረገ አላህ ላይ አጅሩን እየፈለገ በዚህ መልኩ ከጾመ፣ በዚህ መልኩ ሌሊቱን ከቆመ፣ በዚህ መልኩ ሌለቱል ቀድርን ያገኘ ያለፈውን ዓመት ያለፈውን ወንጀል አላህ ሱብሓነሁ ወተዓላ ይምረዋል የሚል ሐዲስ አለ። ይሄ ሁላችንም የምናውቀው ነገር ነው። ስለዚህ ራሱንና ቤተሰቦቹን ጓደኞቹን ቀስቅሶ አንድ ሰው በዚህ ጉዳይ ላይ ሊጠናከር ይችላል ይገባል። ሌለቱል ቀድር ጉዳይ ደግሞ እንደ ቀላል ነገር የሚታለፍ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه ብሏል። ሌለቱል ቀድር እንግዲህ አላህ ሱብሓነሁ ወተዓላ በቁርአን ውስጥ የማለበት إنا أنزلناه في ليلة القدر ليلة القدر خير من ألف شهر ብሎ አላህ ሱብሓነሁ ወተዓላ የተናገረበት ነው። እንዲሁም በሌላም አያ تنزل الملائكة والروح فيها بإذن ربهم من كل أمر፣ መላኢካዎች የሚወርዱበት ሌሊት ነው። ልዩ ሌሊት ናት ሌለቱል ቀድር ማለት። በአሁኑ ሰዓት እንግዲህ ኢማናችን ወይ ደርቆ ይሆናል ወይ ልባችን ደርቆ ይሆናል እንጂ ስለዚህ ጉዳይ ድሮ እንኳን ልጅ ሆነን ይሄን ነገር ስንሰማ በጣም ልባችን በጣም ነበር የሚነሳሳው፣ በጣም ነው የሚጓጓው፣ በጣም ትልቅ ቦታ እንሰጠዋለን። አሁን አሁን ግን ብዙ ነገራቶች አእምሮአችንን በክለው በተለያየ አይነት መልኩ ልባችንን ደርቆ ቦታ የማንሰጥበት ሁኔታ ነው ያለው። ምን ያክል ጓጉተናል የሚለው ሁላችንም ራሳችንን ጠይቅ። طيب፣ ሌላው እዚህ ሌሊት ላይ ሌለቱል ቀድር ላይ فيها يفرق كل أمر حكيم፣ አላህ ሱብሓነሁ ወተዓላ የተለያዩ ውሳኔዎችን የሚያሳልፍበት እጅግ ልዩ ሌሊት ናት። ልዩ ሌሊት ናት። እንዲሁም እቺ ሌሊት አላህ ሱብሓነሁ ወተዓላ ከሌሎች ሌሊቶች ሁሉ በየዓመቱ የሚመርጣት ሌሊት ናት። በዚህ ሌሊት እንግዲህ አላህ ሱብሓነሁ ወተዓላ ከሌሎች ሌሊቶች በርጦ እንዲሁም ቁርአንን ያወረደባት ሌሊት ናት። ስለዚህ ይህ ሙስሊም የተባለ ሁሉ የዚህን ሌሊት ትልቅነት አውቆ በዚህን ቀን ወደ አላህ ሱብሓነሁ ወተዓላ ተዋድቆ አልቅሶ ዱዓ አድርጎ ዚክር አብዝቶ ቁርአን በመቅራት በተለያየ አይነት መልኩ ዱዓዎችን በማብዛት ነቢዩ ሰለላሁ ዐለይሂ ወሰለም ካበዙት ዱዓዎች መካከል اللهم إنك عفو تحب العفو فاعف عني የሚለው ዱዓ ነው። ጌታዬ ሆይ አንተ ይቅር ማለትን ትወዳለህ፣ ያ ረቢ ይቅር በለኝ እያሉ አላህን ስብሓነሁ ወተዓላ ይማጸናሉ። ይህ እንኳን ሁሉ ነገር እኛን ለማስተማር ነው። እኛ ፈለጋቸውን ተከትለን ኢባዳ ላይ እንድንጠነክር ነው። اللهم إنا نسألك العافية في الدنيا والآخرة اللهم إنك عفو كريم تحب العفو فاعف عنا። ይህን ዱዓ እናብዛ። اللهم إنا نسألك العفو والعافية في ديننا ودنيانا وأهلنا وأموالنا اللهم استر عوراتنا وآمن روعاتنا واحفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا ومن تحتنا ونعوذ بعظمتك أن نغتال من تحتنا واغفر اللهم اغفر لنا ولجميع المسلمين اللهم اغفر لنا ولوالدينا ولجميع المسلمين። ዱዓ ማብዛት ያስፈልጋል። አላህ ስብሓነሁ ወተዓላ ይቀበለን። አላህ ስብሓነሁ ወተዓላ ከቀሩት ሌሊቶች ተጠቃሚ አላህ ስብሓነሁ ወተዓላ ያድርገን። እንግዲህ ያለፉት ሌሊቶች ያለፉት ነገሮች አልፈዋል። ያለፉት አይመለሱም። ነገር ግን የቀሩት ሌሊቶች ደግሞ እጅግ በጣት የሚቆጠሩ ቀናቶች ናቸውና አላህ ስብሓነሁ ወተዓላ ይወፍቀን። በያለንበት ለብቻችንም ብንሆን በሰው መካከልም ብንሆን ወደ አላህ ስብሓነሁ ወተዓላ እንመለስ። ኢስቲግፋር እናብዛ፣ ተውባ እናድርግ፣ አላህን እንለምን። አላህ በሮቹ ክፍት ናቸው። ወደ አላህ ስብሓነሁ ወተዓላ እንዋደቅ። አላህ ከምንፈራው ከምንሰጋው ሁሉ አላህ ስብሓነሁ ወተዓላ ነጃ ይበለን። አላህ የምንፈልገውን የምንመኘውን ነገር አላህ ስብሓነሁ ወተዓላ ይወፍቀን። ወደ አላህ ስብሓነሁ ወተዓላ ስንመለስ ሁሉ በሮች ክፍት ናቸውና እያንዳንዳችን እኔ ኢማኔ ደካማ ነው ወይ እኔ ደግሞ ቦታ የለኝም እኔ እንደዚህ ነኝ ምናምን ሳንል ሁላችንም ወደ አላህ ስብሓነሁ ወተዓላ እንመለስ። አላህ ስብሓነሁ ወተዓላ ዱዓችንን ይቀበለን፣ ጾማችንን፣ ቅያማችንን አላህ ስብሓነሁ ወተዓላ ይቀበለን። ኢንሻአላህ በሌላ ጊዜ አላህ ስብሓነሁ ወተዓላ ካገራልን በሌላ ፕሮግራም እንገናኛለን። እስከዛው ድረስ በሰላም ቆዩ። هذا والله.